እውነተኛ ፍቅርን የሚያጠነክሩልህን አምስት ነገሮች ዛሬ በሳቢሳ እነግርሃለሁ። በጥሩ የትዳር ህይወት ውስጥ ላላችሁ ሰዎች ወይም ደግሞ በጥሩ የፍቅር ግንኙነት ውስጥ ላላችሁ፣ እንዲሁም ፍቅረኛ ሆናችሁ ግን ደግሞ ፍቅርህ እንዴት ነው፣ ፍቅርህን በደንብ ለማጠንከር፣ በደንብ ግንኙነቱን ደስ ወደሚል ሁኔታ ለመቀየር የምትፈልጉ ሰዎች ዛሬ በደንብ አድርገው ፍቅራችሁን የሚያጠነክሩላችሁ ነገሮች እነግራችኋለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ሀሳብ ካለን መጻፋችሁን እንዳትረሱ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ፍቅርህን የሚያጠነክርልህ ነገር በቂ የአብሮነት ጊዜ ማሳለፍ ነው። በፍቅር የተቆራኘን ጥንድነት በመፍጠር ከጥብቅ ትዳር የተሳሰረ ጎጆ መቀየስ የአብዛኞቹ ጥንዶች የቀን ተሌት ህልምና ምኞት ነው። የጥንዶች ህልም እውን የሚሆነው፣ ምኞታቸው የሚሰምረው፣ የጥንድነት መተሳሰሪያውም በበቂ ጊዜ በማጥበቅ ከሁለቱም ጫፍ መደገፍ ሲቻል ነው። በዚህ የሁለትዮሽ አብይ ምሳሌ ከተጣመሩ ዘንድ የአብሮነትን ስሜት ለመዝራትና ጣፋጭ ፍሬውንም ለመቋደስ በቂ የአብሮነትን ጊዜ መሰዋት ተቀዳሚ ተግባራቸው መሆን አለበት። እንዴት ነው? ፍቅርህን በደንብ ያለመልምልኛል፣ ያጠነክርልኛል የምትለውን ነገር በሙሉ ማድረግ ይኖርብሃል አይደለም? የሚያለመልምልህን፣ ፍቅርህን ደስተኛ የሚያደርግልህን ነገር በሙሉ ማድረግ አለብህ። መስዋዕት መክፈል፣ ዋጋ መክፈል ይኖርብሃል። ስለዚህ ዋጋውን መክፈል ስትጀምር፣ ከመጀመሪያው ነገር ስትጀምር አብረህ ጊዜ ማሳለፍ፣ ከፍቅረኛ ጋር ረጅም ጊዜዎችን ማሳለፍ። ለምን ይሄ ይጠቅማል መሰለህ? አንደኛ በደንብ እንድትተዋወቁ፣ በደንብ እንድትግባቡ፣ ራስ በራሳችሁ በደንብ እንድትደማመጡ፣ ውስጥ ለውስጥ ልብ ለልብ በደንብ እንድትገናኙ ስለሚያደርግህ ይሄ በደንብ በደንብ ነው። መጀመሪያ በደንብ ያጠነክርልሃል። አብራችሁ ጊዜ አሳልፉ፣ አብራችሁ ተጫወቱ፣ አብራችሁ ተዝናኑ፣ አብራችሁ walk ውጡ፣ አብራችሁ የተለያዩ መዝናኛ ቦታዎችን ጎብኙ። ሲኒማ፣ ፊልም ማየት፣ ብቻ የተለያዩ ቦታዎች ላይ ስትሄድ ፍቅረኛህን አስከትላት አብራችሁ ሂዱ። ያኔ በደንብ ውስጥ በደንብ ትመራመራላችሁ። በደንብ ውስጣዊ ነገራችሁ ትተዋወቃላችሁ። ባህሪ ለባህሪ ትጠናናላችሁ። አንዱ ለአንዱ የሚወደውን ነገር በደንብ አድርጎ ያውቃል። ይሄ ጥሩ እና የመጀመሪያው የፍቅር ግንኙነትህን የሚያሰምርልህ ወይም ደግሞ የፍቅር ግንኙነትህ ጠንካራ እንዲሆን፣ ጠንካራ ሆኖም የወደፊቱን ነገር የሚያስተካክል እንዲሆን ያደርግልሃል። ሁለተኛው የፍቅር ግንኙነትህን የሚያጠነክርልህ ነገር መራራውንም ጣፋጩንም ጽዋ በጥንድነት መጎንጨት ነው። መቼም ጥንድ ሆናችሁ ወይም ደግሞ ፍቅረኛ ሆናችሁ የማይገጥም ነገር የለም። ደስ የሚል ነገር ይገጥመሃል። ሀዘንም አለ፣ ደስታም አለ፣ ሳቅ ጨዋታ አለ፣ ማልቀስ ማንባትም አለ። እነዚህን ነገሮች አብራችሁ መጎንጨት ይኖርባችኋል። ምክንያቱም አንተ ብቻ እያፈቀርክ ወይም ደግሞ አንተ ብቻ እያለቀስክ ከሆነ እሷ በምንም ልትረዳህና ፍቅር ምን እንደሆነ፣ ማልቀስ ምን እንደሆነ ልትረዳ ስለማትችል ሁሉንም ነገር አብራችሁ ማድረግ አለብህ። አንተ ብቻ ዋጋ እየከፈልክላት፣ አንተ ብቻ መስዋዕት እየከፈልክላት እሷ ልትረዳው አትችልም። አንተ ብቻ ለፍተህ ያመጣኸውን ገንዘብ ለምሳሌ እሷ እንዴት ተለፍቶ እንደሚመጣ ስለማታቅ ያን ገንዘብ ልትበትነው፣ ያን ገንዘብ ልትዝናናበት፣ ያለ አግባብ ወጪ ልታደርገው እንደምትችለው ሁሉ አሁንም በፍቅር ግንኙነታችሁም ጥሩውን ነገርም መጥፎውን ነገርም አብራችሁ ለማሳለፍ ሞክሩ። መገፋቱንም የሆነ በሆነ ሰው መበደሉንም አብራችሁ ልታዩት ይገባል። እንደዛ ካልሆነ ምኑን ፍቅር ተባለ? ምክንያቱም ሁለቱም ወገን ውጣ ውረድን አሳልፎ፣ ሁለቱም ወገን በፍቅር ያለውን ፈተና፣ በፍቅር ያለውን መሰቃየት፣ ማፍቀር ምን እንደሆነ በደንብ አድርጎ ሊገባው ይገባል። ያን ሲገባው ነው ሁለቱም መተዛዘን ወይም ደግሞ መፋቀር፣ ከዛ በኋላ ማንም የማይንዳቸው ወይ ደግሞ ማንም የማይጥለው ግንብ ሆናችሁ ትቆማላችሁ። ለምን? መራራውንም ጣፋጩንም ጊዜ አብራችሁ ነበራችሁ። ስለዚህ የሆነ ጊዜ ከሆነ ጊዜ በኋላ ወልዳችሁ ምናምን የሆነ ሀዘን ቢመጣ፣ የሆነ መራራ ነገሮች ቢመጡ ያን ለማስተናገድ ዝግጁ ናችሁ። ሁለታችሁም በአንድ ስሜት በአንድ ነገር ታስተናግዱታላችሁ። ለምን? በፍቅራችሁ ጊዜ ጥሩውን ነገርም አብራችሁ ነበራችሁ፣ መጥፎውንም ነገር አብራችሁ ስላሳለፋችሁ ከዛ በኋላ የትኛውም አይነት ፈተና ቢገጥምህ፣ የትኛውም አይነት መጥፎ ነገር ቢኖር ምንም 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 ነገር ሊጎዳህ አይችልም፣ ወይም ደግሞ ምንም ነገር ሊያስደነግጣችሁ አይችልም። ለምን? መራራውንም ጣፋጩንም በአንድ ተጎንጭታችሁታል። ስለዚህ ይሄ በጣም ፍቅርህን ያጠነክርልሃል። በቃ በደንብ ነው የሚያጠነክረው። በብዙ ውጣ ውረድ ያለፈ ሰው፣ በብዙ ስቃይና መከራ ውስጥ ያለፈ ሰው ነገ ህይወቱን ሲኖር በደንብ አጣፍጦ ነው የሚይዛት፣ በደንብ አድርጎ። ለምን? ያን መራራውንም ህይወት ያውቃል፣ ችግርን፣ ረሃብን ያውቃል። ረሃብን የሚያውቅ ሰው መቸገርን የሚያውቅ ሰው፣ ማፍቀርን የሚያውቅ ሰው ለሚያፈቅር ሰው ያዝናል። መቸገርን የሚያውቅ ሰው ለተቸገረ ሰው ያዝናል። ስለዚህ አብራችሁ ውጣ ውረዶቻችሁን ደስታውንም ሀዘኑንም በአንድ ዋንጫ ወይም ደግሞ በአንድ ልትጎነጩት ይገባል። ሶስተኛው ፍቅርህን የሚያጠነክርልህ ነገር በፍቅር አይን መተያየት ነው። በተለይ የባለትዳሮችን የህይወት ጎዳና ወይም ደግሞ የባለትዳሮች የህይወት ጎዳና ወይም ደግሞ አብረው የጃጁ ያረጁ ሰዎችን የህይወት ጎዳና እቀምሰዋለሁ፣ ማየት እፈልጋለሁ፣ 50 ዓመት በትዳር የኖሩትን አያቶችን መሆን እፈልጋለሁ፣ 60 ዓመት በትዳር የኖሩትን አያቶችን መሆን እፈልጋለሁ የምትል ከሆነ በፍቅር አይን ተያዩ። በጣም ሁልጊዜ በሚያሳሳኝ ልጅህን የወለድከውን ልጅህን ብዙ እናቶች ወይም ብዙ አባቶች ለወለደው ልጅ የሚደነግጥ፣ ለወለደው ልጅ በስስት አይን የሚያየው፣ ሰዎች ሲያዩት ልጁ የሆነ ነገር የሚሆን የሚመስለው፣ በአይን የሚያልቅ የሚመስለው በጣም ብዙ ሰው አለ። ስለዚህ ፍቅረኛህንም በፍቅር አይን ያት፣ በስስት ያት። ምክንያቱም ይሄ በደንብ እንድትቀራረቡ፣ በደንብ እንድትገናኙ ውስጥ ለውስጥ ያደርግሃል። የበለጠ ፍቅራችሁ እየለመለመ፣ የበለጠ ፍቅራችሁ እያበበ፣ እንደ ጽጌረዳ አበባ ሁሌ እየፈካ ነው የሚሄደው። ለምን? አይን ላይን በምታያት ሰዓት የሆነ ልብ የመደንገጥ፣ ልብ ለልብ የመገናኘት ሁኔታ ይኖራል። ከዚህ በፊት ተደጋጋሚ ጊዜ አይን ላይን ስለመተያየት ወይም ደግሞ አይን ላይን በመተያየት ውስጥ ፍቅር እንዴት እንደሚሆን፣ ሴቷ አይንን ስታይ በስርቆት አይን ወይም ደግሞ አለ ይሄ የስስት አይን የምንለው፣ በዛ ስታይህ ምን ያክል ፍቅሯን እየገለጸችልህ እንደሆነ ተደጋጋሚ ቪዲዮ ሰርቻለሁ። አሁንም አይን ላይ አይን ተያዩ፣ በደንብ ተያዩ፣ በአይናችሁ ተነጋገሩ። እስኪ ሌላው ቀርቶ ካፍህ ምንም ሳታወጣ ወይም ደግሞ እወድሻለሁ ሳትላት እኮ በአይንህ መናገር ትችላለህ። ማፍቀርህን በአይንህ መናገር ትችላለህ። Even የአልጋ ላይ ጨዋታ ስትፈልግ በአይንህ መጠቆም ትችላለህ። ይሄን ነገር አድርግ፣ ፍቅርህን በደንብ ያጠነክርልሃል። እናንተ አይን ላይ አይን በመተያየት ወይም ደግሞ በፍቅር አይን መተያየት፣ ትኩረት መሰጣጠት፣ ያኔ ፍቅርህ ምን ያክል ስኬታማ እንደሆነ፣ በጣም የተግባባችሁ ሰዎች እንደሆናችሁ፣ ተግባብታችሁ የተጋባችሁ ሰዎች እንደሆናችሁ ማሳያ ምልክቱና ፍቅርህን የሚያጠነክርልህ ነገር ነው። አራተኛ እውነተኛ ፍቅርህን የሚያጠነክርልህ ነገር የአመለካከት ልዩነቶችን ከአንድ ውስጥ ማስወጣት ነው። ለምሳሌ ሁለታችሁም የተለያየ ማህበረሰብ ነው የመጣችሁት። ከተለያየ ቤት፣ ሁላችንም ከተለያየ ቤተሰብ፣ ከተለያየ ማህበረሰብ ነው የተወለድነውም የመጣነውም ያደግነውም። ስለዚህ ሁለታችሁ የተለያያችሁ ሰዎች እንደመሆናችሁ የአመለካከት ልዩነቶች ሊኖሩ ይችላሉ። በጣም በብዙ ነገር ቤት ውስጥ በሚደረገው even የቤት ምርጫ፣ የሶፋ አቀማመጣችሁ እያንዳንዱ ነገር የተለያየ ሊሆን ይችላል። እሷ የምትወደው የሶፋ አቀማመጥ አንተ ላትወደው ትችላለህ። አንተ የምትወደውን የሶፋ አቀማመጥ እሷ ላትወደው ትችላለች። እነዚህን ነገሮች ወደ ማጥበብ፣ አንድ ወደ ማድረግ ማምጣት ይኖርባቸዋል። አንድ ወደ ማድረግ ስልህ ደግሞ የእሷን ሀሳብ መጫንም የለብህም፣ ያንተን ሀሳብ መጫን ሳይኖርባችሁ በመስማማት ውስጥ ብትችሉ ወደ አንድ አምጡት፣ ባትችሉ ደግሞ ይሄን አመለካከታችሁን ልዩነታችሁን አክብራችሁ ተከባብራችሁ ልዩነት እንደሌለ በመካከላችሁ አድርጋችሁ የእሷንም ሀሳብ እሷ የምትወደውን ነገር እንድታደርግ አንተም የምትወደውን ነገር እንድታደርግ፣ የማይጎዳችሁን ነገር በተወሰነ ማለት በጣም ሰፊ ልዩነት ካለ ያንን ለማጥበብ መሞከር ይኖርባችኋል። ያኔ ፍቅራችሁ ደስ የሚል እና በጣም ጠንካራ ይሆናል። የመጨረሻውና አምስተኛው ለእውነተኛ ፍቅር አሸናፊነት መጣር ይኖርብሃል። እውነተኛ ፍቅር ውስጥ ሁልጊዜም እውነተኛ ፍቅር ያሸንፋል። እውነት ታሸንፋለች። በአጠቃላይ እውነት የትኛውን ቦታ እውነት ካለህ አንተ ምናልባት አመታቶች ሊቆዩ ይችላሉ። በጣም ረጅም ጊዜያቶችን እውነትን ይዘህ እውነት ተሸፍናብህ ልትኖር ትችላለህ እንጂ የሆነ ጊዜ ይወጣል። ስለዚህ እውነተኛ ፍቅር በመፋቀር ውስጥ ተፈላልጋችሁ በመፈቀር ውስጥ ላላችሁ ፍቅረኛሞች የእውነተኛን የፍቅርን አሸናፊነት ማሳየትና ለፍቅር አሸናፊነት መጣር መጣጣር ይኖርብሃል። ለፍቅር ስትል ዋጋ መክፈል መስዋዕት ማድረግ ይኖርብሃል። የትኛውንም ነገር መክፈል ይኖርብሃል። ለምን? ፍቅር ስለሆነ። እውነተኛ ፍቅር ሲሆን የትኛውንም ነገር ልታደርግ ዝግጁ መሆን አለብህ። ፈጣሪያችንም ለእኛ ነው ዋጋ የከፈለ ለፍቅር ሲል፣ ለሰው ልጅ ፍቅርን ለማስተማር ሲል ነው አይደለ? ዋጋ የከፈለ መስዋዕት የሆነ። ስለዚህ አንተም ለፍቅረኛ ወይም ደግሞ ለሚስትህ ዋጋ ልትከፍልና መስዋዕት ልታደርግ ይገባሃል። ያ ከሆነ ትክክለኛው እውነተኛው ፍቅር የበለጠ እየጠነከረ እያበበ እንደ ጽጌረዳ አበባ እየፈካ እያማረ ይሄዳል። ውድ የሳቢሳ ቤተሰቦች፣ የዛሬ ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።